አሜሪካ በየመን ጥቃት መፈጸሟን ተከትሎ ሁቲዎች የአሜሪካ የጦር መርከቦችን አጠቁ። በቻይና ስታዲየም በተፈጸመ የመኪና ጥቃት በርካታ ሰዎች ተገደሉ። በስፋት የምናየው ዜና ይሆናል። አብራችሁ ሁኑ። እንደ ሀገር እውቅና ማግኘትን አጀንዳቸው ያደረጉ እጩዎች የሚፎካከሩባት የሶማሊላንድ ምርጫ። ምንም እንኳን ነጻ ሀገርነቷን እውቅና የሰጠ ሀገር ባይኖርም፣ እንደ ሀገር የሚያስፈልገውን ሁሉ የምታሟላ ሶማሊላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዴሞክራሲያዊ ከሚጠቀሱ ምርጫዎች መካከል የሚጠቀሱ ምርጫዎችን አካሂዳለች። በተለያዩ ምክንያቶች ለረዥም ጊዜ የዘገየውን ፕሬዝዳንታዊና የፓርቲዎች ምርጫ ለማካሄድ ስትዘጋጅ ቆይታ ዛሬ ሌላኛውን ዙር ምርጫ ታካሂዳለች። ፕሬዝዳንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የሚወዳደሩ ሲሆን፣ እርሳቸውን በመቀናቀን ደግሞ የዋዳን ፓርቲ ተወካዩ አብድራህማን አህመድ አብዱላይ እና የ Justice and Development ፓርቲ ተወካዩ ፈይስል አልወራቤ ይፎካከራሉ። ላለፉት 33 ዓመታት የዓለም አቀፍ እውቅናን ለማግኘት እየጠየቀች ያለችውና 6 ሚሊዮን ሕዝብ እንዳላት የሚገመተው ሶማሊላንድ የብዝሃ ፓርቲ ስርዓት ትከተላለች። ይህ የሶማሊላንድ ምርጫ የሚካሄደው በምላሹ የሀገርነት እውቅናን ለማግኘት ለኢትዮጵያ የባህር በር በኪራይ ለመስጠት የፈረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር የገባችው ፍጥጫ በተካረረበት ወቅት ነው። በ1980ዎቹ ዓመተ ምህረት መጀመሪያ ላይ የዚያድ ባሬ መንግስት መውደቅን ተከትሎ ሶማሊያ ቀውስ ውስጥ ስትገባ ሶማሊላንድ ራሷን ከሶማሊያ መነጠሏን ብታስታውቅም የሶማሊያ መንግስት ግን የግዛቱ አካል አድርጎ አሁን ድረስ ይመለከታታል። እንደ ሶማሊላንድ ብሔራዊ የምርጫ ኮሚሽን መረጃ መሰረት ከ1 ሚሊዮን በላይ መራጮች ተመዝግበው በቀጣይ 5 ዓመት የሚመራቸውን ፕሬዝዳንትና በአገሪቱ የፖለቲካ መድረክ ላይ የሚሳተፉ ፓርቲዎችን ለመምረጥ ተዘጋጅተዋል። ለፕሬዝዳንትነት የሚፎካከሩ ሶስት እጩዎች ለመራጮቻቸው የሀገሪቱ ምጣኔ ሀብት ለማሻሻል፣ ዓለም አቀፍ እውቅና ለማስገኘት እንዲሁም በሀገሪቱ ያለውን ዲሞክራሲ ማስፋት ይጠበቅባቸዋል። ሶማሊላንድ ራሷን የቻለች ሀገር መሆኗን ካወጀች ወዲህ ፕሬዝዳንታዊ ምርጫ ስታካሂድ የአሁኑ ለአራተኛ ጊዜ ነው። ባለፉት አስርት ዓመታት ውስጥ ሶማሊያ በጦር አበጋዞች ግጭት እንዲሁም በእስላማዊ ቡድን አልሸባብ በምትታመስበት ጊዜ ሶማሊላንድ የተረጋጋች ሆና ለመዝለቅ ቆይታለች። በዚህም በአግባቡ የመንግስትን ስራ የሚያቀላጥፉ ተቋማት፣ ዲሞክራሲያዊ ሽግግርን የሚያሳልጥ የፖለቲካ ስርዓት፣ ተቋማዊ ፓርቲዎች፣ የራሷ ገንዘብ እንዲሁም ፓስፖርትና የጸጥታ ኃይል ያላት ሀገር ለመሆን ችላለች። ዛሬ በሚካሄደው የሶማሊላንድ ፕሬዝዳንታዊ ምርጫ የገዢው ፓርቲ ኩልሚዬን ከ2010 ጀምሮ ሊቀመንበር ሆነው እያገለገሉ የሚገኙትን የአገሪቱን ፕሬዝዳንት ሙሴ ቢሂ አብዲ፣ የዋዳኒ ፓርቲ እጩ አብዱራህማን ሞሐመድ አብዱላሂ ወይንም በቅጽል ስማቸው ኢሮ እንዲሁም ፈይሰል አሊ ወራቤ ከ Justice and Development ፓርቲ ይሳተፋሉ። ተመራጮቹ በሀገሪቱ ያለውን ዲሞክራሲ ለማጠናከር፣ የምጣኔ ሀብት እድገቱን ለማፋጠን እንዲሁም እንደ ሀገር ከዓለም አቀፍ ማህበረሰቡ እውቅና እንዲያገኙ ማድረግ ከአጀንዳዎቻቸው መካከል ቀዳሚዎቹ መሆናቸውን በምርጫ ቅስቀሳዎቻቸው ወቅት ተናግረዋል። እንደ አውሮፓውያኑ አቆጣጠር በ2017 ተመርጠው የፕሬዝዳንትነትን ስልጣኑን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡት ስምምነት እንደሚቀጥልና ሀገራቸው እውቅና እንደምታገኝ ቃል ገብተዋል። ሶማሊላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ለደጋፊዎቻቸው የሚናገሩት ፕሬዝዳንቱ የኢትዮጵያ መንግስት የሚጠበቅበትን እስከሚያደርግ እየጠበቁ መሆኑን አብራርተዋል። ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን። ስምምነቱ ይህንን ፍላጎት መሰረት ያደረገ ነው ሲሉ ነበር በቅርቡ በሰጡት ቃለ ምልልስ ላይ የተናገሩት። ለ11 ዓመታት የሀገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት የዋዳኒ ፓርቲ ፕሬዝዳንታዊ እጩ አብዱራህማን ሞሐመድ አብዱላሂ ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተዋል። ሀገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በሚመለከት ያደረገቻቸውን ያልተሳኩ ንግግሮችን መለስ ብሎ ማየት እንደሚያስፈልግ የሚናገሩት ፕሬዝዳንታዊ እጩ ከሶማሊያ ጋር ተቀምጦ መነጋገርን እንደሚያስፈልግ ከተመረጡ ይህንኑ እንደሚያደርጉ ይናገራሉ። የሶማሊላንድ የቀድሞ ውጭ ጉዳይ ሚኒስተር እና የዋዳኒ ፓርቲ ሊቀመንበር ሞሐመድ አብዱላሂ ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነትን በሚመለከት በጠየቁበት ወቅት ሶማሊላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸው ይታወሳል። የ Justice and Development ፓርቲ ፕሬዝዳንታዊ እጩ ወራቤ በበኩላቸው ብሔራዊ የአንድነት መንግስት በመመስረት ለእውቅና እንደሚሰሩ ቃል ገብተዋል።
ላለፉት 7 ዓመታት ስልጣን ላይ የነበሩት ፕሬዝዳንት ቢሂ እና ፓርቲያቸው ወደ ስልጣን ዳግም ከተመለሱ ለሶማሌላንድ መራጮች ጥሩ አማራጭ አይደለም። ከተመረጥኩ ሶማሊላንድ በተሻለ የብልጽግና መንገድ እውቅና እንድታገኝ እሰራለሁ ብለዋል። የቢሂ ተፎካካሪ ሆነው የቀረቡት ፕሬዝዳንታዊ እጩዎች አብዱራህማን ሞሐመድ አብዱላይ እና ፋይሰል አሊ ወራቤ ሶማሊያን ያስቆጣውን ሀገራቸው ከኢትዮጵያ ጋር በፈረመችው የመግባቢያ ሰነድ ላይ ተቃውሞ አላቀረቡም። ነገር ግን ቢሂ ሶማሌላንድ ውስጥ መከፋፈል በመፍጠር በግጭትና በዋጋ ንረት ያብጠለጥሏቸዋል። ሶማሊላንድ የመጨረሻውን ፕሬዝዳንታዊ ምርጫ ያካሄደችው እንደ አውሮፓውያኑ አቆጣጠር በ2017 ነው። የፕሬዝዳንት ቢሂ የስልጣን ዘመን በህዳር ወር 2022 ከማለቁ በፊት የሀገሪቱ የምርጫ ቦርድ በገንዘብና ቴክኒካዊ ጉዳዮች ምርጫውን በማራዘሙ የህዝብ ተወካዮች ምክር ቤት አባላት የስልጣን ዘመናቸው ለ2 ዓመት ያህል አራዝመውላቸዋል። በወቅቱ ተቃዋሚ ፓርቲዎች ዋዳኒና ዩሲአይዲ ከዚህ በኋላ የሀገሪቱ ፕሬዝዳንት አድርገው እንደማይቀበሏቸው አሳውቀው ነበር። በሶማሊላንድ ህገ መንግስት መሰረት አንድ ፕሬዝዳንት በ2 ዓመት የምርጫ ዘመን መመረጥ ይችላል። ሶማሊላንድ ወሳኝ ወደ ሆነው የቀይ ባህር መስመር መግቢያ በሆነችው በኤደን ባህረ ሰላጤ ላይ በአፍሪካ ቀንድ ስትራቴጂክ ቦታ ላይ የምትገኝ ሲሆን ሰፊ የባህር ጠረፍ ያላት ሀገር ናት። ምንም እንኳን ከየትኛውም አህጉራዊ፣ ዓለም አቀፋዊና ከሀገራት እውቅና ባታገኝም የአካባቢውና ሌሎች ሀገራት ሶማሊላንድ ባላት ቁልፍ ቦታ ምክንያት በቅርበት የሚከታተሏት ናት። አሁን የምታካሂደው ምርጫ እንደ ከዚህ ቀደሞቹ በተሳካ መንገድ በዲሞክራሲያዊ ሁኔታ የሚጠናቀቅ ከሆነ የበለጠ ተቀባይነቷ የሚጠናከር ሲሆን በቀውስ ለሚታመሰው የአፍሪካ ቀንድም ተስፋ ትሆናለች። ለፕሬዝዳንትነት ከሚፎካከሩ እጩዎች መካከል የትኛውም በምርጫ ቢያሸንፉ ከዓላማቸው አንዱ የሶማሊላንድን እውቅና ማረጋገጥ በመሆኑ እንደ ሀገር ለመታወቅ የምታደርገው ጥረት መቀጠሉ አይቀርም። በተጨማሪም ከኢትዮጵያ ጋር የተደረሰው የመግባቢያ ሰነድ ለዚህ ዓላማ ፈርቀዳጅ በመሆኑ ወደ ተግባር ለማሸጋገር ወደ ኋላ የሚሉ አይሆንም። ሌላኛው የዜና መረጃችን የየመን ሁቲ አማጽያን በሁለት የአሜሪካ የጦር መርከቦች ላይ ያደረሱት በርካታ የሚሳኤል ጥቃቶች መክሸፉን ፔንታጎን አስታወቀ። ሰኞ ዕለት ቢያንስ ስምንት ሰው አልባ አውሮፕላኖች፣ አምስት ጸረ መርከቦች ባሊስቲክ ሚሳኤሎች እና ሶስት ጸረ መርከቦች ክሩዝ ሚሳኤሎች ዩኤስኤስ ስቶክዴል እና ዩኤስኤስ ስፕሩንስ የተባሉ የጦር መርከቦችን ኢላማ አድርገዋል። የፔንታጎን ፕሬስ ሴክሬታሪ የአየር ኃይል ሜጀር ጀነራል ፓት ራይደር ማክሰኞ ህዳር 3 2017 ዓ.ም ለጋዜጠኞች እንደተናገሩት ጥቃቶቹ እንደከሸፉ በመደረጋቸው መርከቦቹ ካለመጎዳታቸውም በላይ በሰው ላይ የደረሰ ጉዳት የለም ብለዋል። የአሜሪካ ማዕከላዊ እዝ በየመን የሚገኙት የሁቲ የጦር መሳሪያ ማከማቻ ማዕከላት ላይ ያደረሰውን ተከታታይ የአየር ድብደባ ተከትሎ የተሰነዘረ ጥቃት ነው። ጥቃቱ የተፈጸመውን በኢራን የሚደገፈው አማጺ ቡድን በቀይ ባህር እና በኤደን ባህረ ሰላጤ መካከል ባለው የባቤል መንደብ ሰርጥ በሚንቀሳቀስበት ወቅት ነው። በየመኑ ሁቲ የሚተዳደረው አልማሲራ ቲቪ የተሰኘው የቴሌቪዥን ጣቢያ በበኩሉ ተከታታይ የአየር ድብደባው በሁለቱ የአሜሪካ የጦር መርከቦች እና በአረብ ባህር ላይ በሚገኘው ሶስት መርከብ ላይ ያነጣጠረ መሆኑን ገልጿል። በቻይና ስታዲየም በተፈጸመው የመኪና ጥቃት በርካታ ሰዎች ተገደሉ። በደቡባዊ ቻይና በተፈጸመው የመኪና ጥቃት ቢያንስ 35 ሰዎች ተገደሉ። በሀገሪቱ ባለፉት አስርት ዓመታት በላይ በሕዝቡ ላይ የተፈጸመ እጅግ አስከፊ ጥቃት እንደሆነ ይታመናል። ፖሊስ እንደገለጸው ከሆነ ሰኞ ዕለት አንድ ግለሰብ ዙሃይ በሚገኘው ስታዲየም የአካል ብቃት እንቅስቃሴ የሚያደርጉ ሰዎችን በመኪናው ገጭቷል። በአስከፊውና በአሰቃቂው ጥቃት አዛውንቶችና ሕጻናትን ጨምሮ 45 ሰዎችን መቁሰላቸው የሀገሪቱ መገናኛ ብዙሃን ዘግበዋል። ፖሊስ እንዳለው ከሆነ የ62 ዓመቱ አሽከርካሪ ፋን እንደሚባል ድርጊቱን የፈጸመው በፍቺ ውሳኔ ዙሪያ ደስተኛ ባለመሆኑ የተነሳ ይመስላል። ግለሰቡ ከዙዋይ ስፖርት ማዕከል ለመሸሽ ሲሞክር በቁጥጥር ስር መዋሉንና በራሱ ላይ ባደረሰው ጉዳት ኮማ ውስጥ እንደሚገኝ ፖሊስ በመግለጫው አክሏል። ክስተቱ በቻይና ብሔራዊ ቅሬታን የቀሰቀሰ ሲሆን ፕሬዝዳንት ዢ ጂንፒንግ በበኩላቸው ወንጀል ፈጻሚው ግለሰብ ከባድ ቅጣት እንደሚጠብቀው ቃል ገብተው የተጎዱትን ለማከም ሁሉን አቀፍ ጥረት እንዲደረግ ጠይቀዋል። ስለተገደሉት ሰዎች ዝርዝር መረጃ በባለስልጣናት በኩል አልተገለጸም። ሀዘንተኞችና ነዋሪዎችም ማክሰኞ ዕለት ከስታዲየም ውጪ አበባዎችንና ሻማዎችን ማስቀመጥ ጀምረዋል። ጥቃት የደረሰበት ስፍራ በአካባቢው ነዋሪዎች ተወዳጅ የአካል ብቃት እንቅስቃሴ ማድረጊያ ማዕከል ነበር። ፋን ሆን ብሎ ሰዎችን ያጠቃ ይመስላል ሲሉ የዓይን እማኞች ለቻይና መገናኛ ብዙሃን ተናግረዋል።
ቼን የተባለ አንድ ግለሰብ እሱና የቡድን አጋሮቹ ሮጠው እንደጨረሱ ብዙ ሰዎችን እየገጨ በፍጥነት የሚመጣ መኪና መመልከታቸውን ለቻይሲን የዜና መጽሔት ተናግረዋል። በስፍራው የነበረ ሌላ ሰው በበኩሉ እየተዘዋወረን በመግጨቱ በሁሉም የሩጫ ስፍራዎች ሰዎች ተጎድተዋል ብለዋል። የመጀመሪያው የምርመራ ውጤትን ተንተርሶ ማክሰኞ ዕለት መግለጫ የሰጠው የአካባቢው ፖሊስ እንደገለጸው ከሆነ ፋን ጥቃቱን የፈጸመው ፍቺን ተከትሎ በተፈጠረው የንብረት ክፍፍል አለመግባባት እንደሆነ ጠቁመዋል። ኮማ ውስጥ መሆኑንና ምንም ጥያቄ እንዳልቀረበለት ፖሊስ ተናግሯል። የሰኞ ጥቃት የሚመለከቱ ሪፖርተሮች ማክሰኞ ዕለት በበይነ መረብ ላይ እንዲገደቡ ተደርገዋል። በቦታው የነበሩ ምስክሮች የቀረጿቸው በርካታ ቪዲዮዎችም ከቻይና ማህበራዊ ሚዲያ መድረኮች ላይ ተወግደዋል። አሁንም በበይነ መረብ እየተሰራጨ ያሉ አንዳንድ ምስሎች በደርዘን የሚቆጠሩ ሰዎች መሬት ላይ ተኝተውና በሕክምና ባለሙያዎች ድጋፍ ሲደረግላቸው ያሳያሉ። በቻይና ከከፍተኛ የወንጀል ክስተቶች ጋር የተያያዙ ማህበራዊ ሚዲያዎች ቪዲዮዎችን በፍጥነት ማውረድ የተለመደ ነው። ማክሰኞ ዕለት ጁሃይ የሚገኘው ስታዲየም ለዘገባ የደረሱት የቢቢሲ ጋዜጠኞችም ከደረሰባቸው እንግልት በተጨማሪ ቀረጻ እንዲያቆሙ ተነግሯቸዋል። ቻይና ከቅርብ ወራት ወዲህ በህብረተሰቡ ላይ ጥቃት እየደረሰ መሆኑን የሀገር ውስጥ መገናኛ ብዙኃን በተለያየ ደረጃ ዘግበዋል። በጥቅምት ወር በቤጂንግ ከፍተኛ ትምህርት ቤት ውስጥ በስለት በተፈጸመው ጥቃት አምስት ሰዎች ቆስለዋል። በመስከረም ወር ደግሞ አንድ ግለሰብ በሻንጋይ ሱፐርማርኬት በፈጸመው የስለት ጥቃት ሶስት ሰዎች ገድሎ በርካቶችን አቁስሏል። በተመሳሳይ በመስከረም ወር የ10 ዓመት ጃፓናዊ ተማሪ በደቡብ ቻይና በሚገኘው ትምህርት ቤቱ አካባቢ በስለት ጥቃት ከደረሰበት ከአንድ ቀን በኋላ ሕይወቱ አልፏል። የሰኞውን የመኪና ጥቃት ተከትሎ የጃፓን ኤምባሲ በሀገሪቱ የሚኖሩ ዜጎቿ ጃፓንኛ ቋንቋን በአደባባይ ጮክ ብሎ ከመናገር እንዲቆጠቡ አስጠንቅቋል። በዚህ ሳምንት ከፍተኛ ወታደራዊ የአየር ትዕይንት በምታስተናግደው ዙሃይ ጥበቃው በተጠናከረበት ወቅት ነው ክስተቱ ያጋጠመው። የሰኞ ምሽቱ ጥቃት የተፈጸመው ኤርሾ ቻይና ማክሰኞ ዕለት ከጀመረበት 40 ኪሎ ሜትር ርቀት ላይ ነው። ቻይና አዳዲስ የጦር አውሮፕላኖቿንና ሰው አልባ አውሮፕላኖቿን በማሳየት ላይ ትገኛለች። የሩሲያ የመከላከያ ከፍተኛ ባለስልጣን እና የቀድሞ የመከላከያ ሚኒስትር ሰርጌይ ሾይጉ በስፍራው ይገኛሉ ተብሎ ይጠበቃል። የማዕከሉ አስተዳደር ማክሰኞ ዕለት እንዳስታወቀው ከሆነ በአየር ትዕይንቱ ወቅት የስፖርት ማዕከሉ በርካታ መግቢያና መውጫዎች ተዘግተዋል።